ከመጀመሪያው ልጀምር። ሰሞኑን ማለት ከ2 ቀናት በፊት ኢሳያስ የሰጠውን ቃለ ምልልስ በተመለከተ በተለያዩ የዜና አውታሮች ተዘግቧል። ግን እኔ ሀሳቦቹን፣ እዛ ላይ ኢሳያስ አፈወርቂ ያነሳቸውን ሀሳቦች በተወሰነ ላንሳና እዛ ላይ ያለህን አስተያየት ታቀርባለህ ይልቃል። 1 ሰዓት ከ54 ደቂቃ የወሰደ ቃለ ምልልስ ነው በነገራችን ላይ፣ እና አንድ ሰዓት ከሩቡ ኤርትራንም ኢትዮጵያንም የሚመለከት አይደለም ንግግሩ። ከቀዝቃዛ ዓለም ጦርነት ጀምሮ ስለ አሜሪካ፣ የአውሮፓ፣ የሶቪየት ህብረት የውጭ ጉዳይ ፖሊሲዎች፣ የዓለም ቅርጽና የዓለም ስርዓትን በተመለከተ፣ ከሁለተኛ የዓለም ጦርነት ወዲህ የነበረን የቀዝቃዛ ጦርነት ወዘተረፈ ሂደት የሚያወራ ነው። አንድ ሰዓት ከሩቡ ያን ያህል ለአሁኑ ውይይታችን ጠቀሜታ አለው የሚባል አይደለም። ኢሳያስ ሁሌ ነው እንደዛ የሚያደርገው፣ ግን የሚገርም ነገርና ይሄኛው ቃለ ምልልስ ስለ ኤርትራ የውስጥ ጉዳይ ምንም ሳይናገር የተጠናቀቀበት ቃለ ምልልስ ነው። በመጨረሻ እንደውም የውስጥ ጉዳይ ስላልተነሳ ሌላ ቀጠሮ ስጠን ይሉታል ጋዜጠኞቹ፣ እና በቃ አመቻችተን እናደርገዋለን ይላቸዋል። 2 ሰዓት ተናግሮ የኤርትራ የውስጥ ጉዳይ በምንም ሁኔታ ያልተነሳበት ቃለ ምልልስ ነው። አንዱ ይሄ ነው። ከ1 ሰዓት ከ15 ደቂቃ ወዲህ እስከ 1 ሰዓት ከ54 ባለው ያነሳቸው ነጥቦች ግን በጣም interesting ናቸው። So መጀመሪያ አብይን በተመለከተ፣ ኢሳያስ አብይን በተመለከተ ያስቀመጠው characterization ምንድን ነው ካልን፣ ከዚህ ቀደም ታስታውስ ከሆነ ይልቃል፣ በአንድ ሕፃን ልጅ በኩል የአንድ የፈንቅል በዓልን ሲያከብሩ የተነገረ ግጥም ነበረ። እዛ ላይ አብይን ሕፃን አድርጎ የሚገልጽ ግጥም ነበር እና ኢሳያስ በጣም ሲፍነከነክ ይታይ እንደነበር ተዘግቦ ነበር ያኔ። እና በዚህ በጣም አብይ ተበሳጭቶ በኢትዮጵያ አዲስ አበባ የሚገኙ ኤርትራውያንን የማሰር እርምጃ ጭምር ወስዶ በዛ መልኩ ነው ምላሽ ለመስጠት የሞከረው። ያንን አሁንም ደግሞታል ኢሳያስ። እና ምን ይላል? ይሄ አንደኛ ይሄ ስለ ጦርነት እና ስለ መሳሪያ እርምጃ ስለ መውሰድ፣ ስለ ክስ፣ ለተባበሩት መንግስታት ስለ ጻፈው ክስ ሲጠየቅ አብይ አንደኛ ሕፃን ነው፣ ሁለተኛ አላዋቂ ነው እና ይዘገንናል የሚያደርገው ነገር ይላል። የሚዘገንን ውሸት ነው የሚዋሸው አንድ፣ ሁለተኛ የልጅ ጭፈራ ነው፣ አላዋቂ ነው። ከዛ የሌሎች ሰዎች በተለይ የዩኤኢ ጥሩምባ ነው ይላል። አሁን እኔ የምጠቅሰው ቃል በቃል ነው። የጥሩምባ ነው ልትለው ትችላለህ፣ ግን ሞኝ አይጎዳህም ሊባል ስለማይቻል መጠንቀቅ አያስፈልግም ማለት አይደለም ይላል። አሁን አብይ በኢሳያስ በዚህኛው ቃለ ምልልስ characterization ሕፃን ነው፣ አላዋቂ ነው፣ irresponsible ነው፣ ቀጣፊ ነው ተደርጎ የቀረበው። ሰው አንዱ እሱ ነው። ሁለተኛ የዝግጅቱን በተመለከተ አብይ የማን ወኪል ነው የሚለውን በግልጽ አስቀምጧል። የተባበሩት አረብ ኤምሬትስ ወኪል ነው። የተባበሩት አረብ ኤምሬትስ ይሄ የአገሪቱ ዩኤኢን የሚመራው ሰውዬ ወደቦችን በአፍሪካ ቀንድ ያሉ የኤርትራን፣ የጅቡቲን፣ የሶማሊያን እና ከዛም የተሻገረ የባህር በር አካባቢዎችን የመቆጣጠር ህልም አለው። አብይ የዛ ቅጥረኛ ነው፣ የዛ ጥሩምባ ነው ይላል። አብይ ኤጀንሲ የለውም የሚል እንትን ያቀርባል። ሶስተኛ በኤርትራ ላይ የሚያቀርበው ክስ በሀገር ውስጥ ያለበትን ችግር ለመሸፈን የሚያነሳው ነው እና ለዚህ የምንሰጠው ምክር መጀመሪያ የራስህን ችግር ፍታ፣ የኤርትራ ጉዳይ ግድ የለህም አያስጨንቅህ ነው የምንለው ይላል። አራተኛ እና ወደ አንተ አስተያየት ከመሄድ በፊት የማነሳው ነገር እኛ እንዴት እንደምንዋጋ፣ እንዴት ራሳችንን እንደምንከላከል እናውቃለን ይላል። ማለት በዛ ውስጥ አብይ ድሮኖች አሉኝ፣ 3500 ኪሎ ሜትር የሚጓዙ ሚሳኤሎች አሉኝ እያለ ይጎርራል አለ እና ማንን ልታታልልበት ነው ብሎ ይጠይቃል። 130 ሚሊየን ሰው አለኝ፣ አሁን እንደዚህ ይባላል ወይ ምናምን ይላል። ብዙ ነገሮች ያነሳል። ግን እንዴት ራሳችንን እንደምንከላከል እናውቃለን፣ እንዴት ራሳችንን እንደምንጠብቅ እናውቃለን ይላል። So ብዙ ነገሮች ተነስተዋል። ግን ዋና ዋናዎቹ አንኳር የሚባሉት ነጥቦች ከሞላ ጎደል እነዚህ ናቸው። Now ኤርትራን በተመለከተ ያለን አስተያየት ይታወቃል። እኔ እናንተ ግን ይሄን የኢሳያስ ቃለ ምልልስ በአጠቃላይ አሁን ካለው ውጥረት አኳያ ርዕሳችን ላይ ያስቀምጥነዋል። የተወጠረው ሊበጠስ የሚል ጥያቄ ጠይቀናል። የተወጠረው ሊበጠስ ነው ወይ? ምንድን ነው ያንተ አስተያየት በዚህ ረገድ?
ቴዲ፣ በጣም አመሰግናለሁ። አንደኛ ምንድነው የቋንቋ ክፍተት ስለነበረብኝ ሙሉ በሙሉ ከማምነው ሰው ስለማላገኝ መረጃውን እና ደግሞ እንደምታውቀው የ social media ነገር በራሳቸው angle ነው አይደለ ነገሮችን የሚያስኬዱት ብዙ ጊዜ ሚዲያዎች፣ እና ምን ያህል ለእውነት የቀረበ ነው ብዬ የማገኘውን ነገር እጠራጠራለሁ። እኔ ደግሞ ምንም ትንሽ ቢሆን የኔን ሀሳብ እንደ ቁም ነገር የሚወስዱ ሰዎች ይኖራሉ ብዬ ስለማስብ የምናገረው ነገር በእውነተኛ መረጃ ላይ የተመሰረተ እንዲሆን ጥረት አደርጋለሁ እና ያንን ስራዬን እና ክፍተቴን ስለሞላህልኝ ከውይይቱ ባሻገር በጣም አመሰግናለሁ ቴዲ። እሱ እንዳለ ሆኖ እንግዲህ ከመጀመሪያው ከኋለኛው ብነሳ 100% የፕሬዚዳንት ኢሳያስ የአብይን qualify ያደረጉበትን አገላለጽ ሁሉ በጣም እስማማለሁ። ምናልባትም ዛሬ እንግዲህ ብዙ ጊዜ ብለን ነበር የሚባለው አማርኛ overused ሆኗል እንደምታውቀው፣ ግን ደጋግመን ስንናገር የነበረውን አሁን ሰው መስማት በፈለገበት ይሄ ጫጫታውና ሁካታው በቀነሰበትና ሁሉም ሰው ወደ ራሱ ማየትና critically ነገሮችን መገምገም በጀመረበት ጊዜ ደግሞ በአንድ ሀገር መሪ በአዎንታዊም ሆነ ባሉታዊ መልኩ ስማቸው የሚነሳ ሰው ይህንን ስንደክምባቸው የነበርናቸውን ቃላቶች ሁሉ እኔ አብይን ትኩረት የራበው የ4 ዓመት ሕፃን ሆኖ እናቱንም አባቱንም አፍ እየተጫነ እኔ ብቻ ላውራ የሚል ሰው ነው። ለ4 ዓመት ሕፃን የእድሜው ባህሪ ነው። ከ40 ዓመት በላይ ለሆነው ሰውና ደግሞ ትልቅ ኃላፊነት ላለበት ሰው ከሆነ ትልቅ የጤና መጓደል ነው ብዬ ጽፌ ነበረ የአብይን ባህሪ ስገልጽ፣ እና የአእምሮ ጤናውም እንደሚያሳስበኝና ያ ነገር ደግሞ በሀገር መሪ ሲሆን ችግር እንዳለበት ደጋግሜ ገና ሰው በፍቅር በወደቀበት ጊዜ በአብይ ጊዜ ተናግሬ ያለሁ እና እንዲሁ ብዙ መገለጫዎችን ሁሉ ለትኩረትና ለሚዲያ የሚሄድ ሰው እንደሆነ፣ ለ photo op እንደሚወድ እና ከራሱ አልፎ ነገሮችን የማያስብ፣ በችሎታም ደረጃ ቢሆን እሳቸው የተናገሩትን uniquely unqualified ነው ብዬ ነው የምናገረው። ወይም በአንተ ንግግር በድካምና በጥረት የሚገኝ ድንቁርና ነው የምትለው። አንዳንዴ ደግሞ በአንተ የአማርኛ ችሎታ ስላለ ትሄድ እና ያ ሁሉ ነገሮች እንደምታውቀው የእሱን ንግግር የገለጹበት መንገድ በጣም 100% ትክክለኛ የሆነ፣ በአንጻሩ ደግሞ በወቅቱና በጊዜው እንዳልኩ ፕሬዚዳንት ኢሳያስ በብዙ መልኩ የሀገር መሪ ናቸው። ረዥም ጊዜ አብዮተኛ እና የቆዩ ሰው ናቸው። በቀጠናውም ያላቸው ጉልበት የዋዛ አይደለም። ግን ስለዚህ በእሳቸው ሲነገር ደግሞ ትክክለኛ messenger ናቸው ማለት ነው። ይህንን የአብይን መገለጫዎች በመናገር በኩል በእሳቸው ሲነገር በብዙ ጊዜ እኔንም አንተም የተናገርነውን ነገር በትክክል ገልጸውልናል። በዛ መንገድ አብይ ላይ በደንብ ያርፋል ብዬ አስባለሁ። ይሄ የተነገረው ንግግር ትክክለኛው ቦታ ይደርሳል፣ ትክክለኛው messenger ም ናቸው። ለመደመጥ የራሳቸው ምክንያታዊ የሆነ ነገር ስላለ በሚል ይህንን ካልኩኝ በኋላ አንተ 1 ሰዓት ከ15 ያህሉ ዓለምን በመተንተን ላይ ያለፈ ነው የሚለው ሀሳብ ለምን እንደሆነ እኔ ደግሞ ይገባኛል። በአንድ መልኩ ሰው ብዙ ጊዜ irrelevant የሆነና አላስፈላጊ ዓለም አቀፍ ሁኔታ ላይ የአንድ ትንሽ ሀገር መሪ ሆኖና የራሳቸውን ችግር ባልፈቱበት ሁኔታ በዓለም ላይ ያለውን ሁሉ ሁኔታ ይህን ያህል ረዥም ሰዓት ወስደው ለምንድን ነው የሚናገሩት ተብሎ ብዙ ሰው ሲተች አያለሁኝ እና ያንንም እኔም partly share አደርጋለሁ። ግን ይሄ ነገር ለምንድን ነው ካልከኝ እሳቸው ስለ ሁኔታዎች ነገሮችን የሚረዱበትን መንገድ ለማወቅም ይረዳናል። ባለፈውም እንደተወያየ ነው። እኔ እንግዲህ ባላገር ስለሆንኩኝ ቴዲ፣ አንድ ነገር ሙጭጭ ካልኩኝ ያንን የሚያስተኝ ሌላ ምክንያታዊ ነገር ካላገኘሁ እንደው ካሜራ ፊቴ ስላለ ብቻ አላወራም። እና ምንድን ነው አሁን እሳቸው የኤርትራ nation building እና አጠቃላይ ለኤርትራ ወደፊት አለመሄድ እሳቸው ወደ ስልጣን የመጡበትና የዓለም world order የተቀየረበት፣ ከ bipolar ነት ወደ unipolar ነት የመጣበትና የአሜሪካ የውስጥ value ዎች ሁሉ ለዓለምም ፍቱህ ናቸው ተብሎ ይሄ free trade እና የ liberal democracy ሀሳቦች፣ ዓለም አቀፍ institution ኖች ተብለው ከሁለተኛው ዓለም ጦርነት በኋላ አሜሪካ ከቀዝቃዛውም ጦርነት በኋላ ሁሉን ነገር የበላይ የሆነችበት ጊዜ ስለሆነ እና በተለይም በአጠቃላይ የኢትዮጵያና የኤርትራ ለውጥ ከቀዝቃዛው ጦርነት ማክተም በኋላ ስለሆነ ያ social engineering እና በአሜሪካ የበላይነት ሁሉን ነገር አሜሪካን ላርገው የሚል አስተሳሰብ እና እነሱ በሚመቻቸው መልኩ ያቋቋሙት ተቋም ለእኔ nation building ም ሆነ ለእኔ የሀገሮች የራሳቸውን sovereignty አስበው ለሚሰሩት ስራ፣ ለሚያደርጉት አስተሳሰብ ሁሉ ቀጠናውን ሁሉ በእርዳታ፣ በብድር፣ በምን አድርጎ የአሜሪካ ጥገኛ እንዳይሆንና ህዝብ ሁሉ የራሱ ጌታ እንዳይሆን በአሜሪካ ኢምፔሪያሊዝም ከነሱ ውጭ የሚያስበውን ሁሉ ሽባ አድርገውና የሰው ልጅ ነፃነት ሁሉ ገፈዋል ብለው ያምናሉ ማለት ነው። እና ይሄ አንድ ሀሳብ ሆኖ በራሱ በዓለም አቀፍ የውጭ ግንኙነትም በኩል በራሳቸውም በአሜሪካኖችም ይሄ ልክ አይደለም ብለው ያንን መከለስ እንዳለበት እና አሜሪካን ወደ ጦርነትም ወደ ብዙ ጉዳትና አጋር የማጣትም ክብራችንን የመቀነስም ያ በውጭ ሀገር የምናደርገው ነገር ደግሞ በውስጣችን አለመረጋጋትና ሌላም ጣጣ አምጥቶብናል የሚል ትልቅ ጉልበት ያለው መከራከሪያ ሆኗል። ሌላ አይነት የፖለቲካ አመለካከትና ስብስብም እየተፈጠረ መጥቷል። ስለዚህ ያንን እንግዲህ ራሳቸው ከራሳቸው የሀገር ግንባታና የኤርትራ nation's father ስለሆኑ እና የመጀመሪያ ፕሬዚዳንት፣ የመጀመሪያ ሀገር አዋላጅ ስለሆኑ ያ ነገር በአእምሯቸውም ደጋግሞ ቢቆጣጠራቸው ለእኔ ከሌላው ሰው በተለየ ህመማቸውና ስሜታቸውን እገነዘባለሁ። ብዙ ሰዓት በዛ ጉዳይ ላይ ቢያወሩ ማለት ነው።
እኔ ያው I'm sure ታውቃለህ፣ ከዚህ አሁን ካቀረብከው አስተያየት fundamentally የተለየ አስተያየት ነው ያለኝ እና የተወሰነውን ላንሳ። እኔ ኢሳያስን ስመለከተው ኤርትራ በምኞት የጠበበችው በተግባር ግን የሰፋችው ሰው ነው ብዬ ነው የማስበው። ምክንያቱም ራሱን የቀጣና ወይ የአህጉር መሪ አድርጎ ነው ማሰብ የሚፈልገው። ምኞቱ ያ ነው። ኤርትራ በጣም ትጠባዋለች፣ ጥብቆ ነው የምትሆንበት። በምኞት ነው የምልህ፣ በመግዛት ምኞት አኳያ፣ በማስተዳደር ምኞት አኳያ ኤርትራ በጣም ታንሰኛለች ብሎ የሚያስብ ነው። ነገር ግን ታንሰኛለች ብሎ ደግሞ ያገኛትን already በእጁ እያስተዳደራት ያላትን አገር ለውጦ ቢሆን ኖሮ ይሄ ምኞት ያለው ይገባኝ ነበር። ያ ደግሞ አይደለም። ምክንያቱም ኤርትራንም ወደብ ያላት እስር ቤት ነው ያደረጋት። ወደብ ያላት ጉላግ ነው ያደረጋት። Literally barren የሆነ ምድረ በዳ፣ የሰው ልጅ በክብር ወይም ሰብአዊ ክብር የሚለውን ቶና ከመንግስት ጋር በሆነ አይነት ማዕከላዊ የሆነ ማህበራዊ ውል ተሳስረህ okay ከመብቴ ጥቂት ሸርፌ እሰጥሃለሁ፣ ግን አንተ ደግሞ የተወሰኑ የመኖር መብቶቼን አክብር፣ የተወሰነ ወልዶ አግብቶ ወልዶ ትንሽ ሀብት አፍርቶ በሰላም የመኖር መብቴን አክብር የሚል በጣም መሰረታዊ የሆነ ስምምነትን እንኳን ሊያከብር ፈቃደኛ ያልሆነባት አገር ናት። So አሁን ስለ ግንባታ፣ ስለ አገር ግንባታ ስትመለከት I think ኢሳያስ ኤርትራ የምትባል ሀገር የመገንባት ሀሳብ ካለው አገር እንዴት እንደሚገነባ ምንም አይነት idea ው የለውም ማለት ነው። ማለት የኤርትራ ችግር አሁን ልዕለ ሀያላኑ አይደሉም። እሱ ኤርትራን በምታክል የሆነ አካባቢ የተወሸቀችን ሀገር የአሜሪካ ፖሊሲ ነው affect ያደረገኝ ወይ የአሜሪካ ፖሊሲ እኮ ነው እንደዚህ አሳስሮ ለ30 ዓመት ያስቀመጠኝ ቢባል በቃ መሳቂያ ነው። ያለውን ስርዓት ዓለም navigate አድርጎ ከዛ የተመረጠውን ወስጄ ከዛ ደግሞ ቀጥሎ የሚመጡትን እድሎች እጠቀማለሁ ልትል የሚገባትን ሀገር ማለት ትርጉም ያለው ምንም አይነት ነገር ሳያደርግ ነው 30 ዓመቱን ያባከነው ሰው። የሀገር አባት የመሆን እድሉን ያከሸፈ ሰው ነው። ለዛ ነው በምኞት የምታንሰው በተግባር ግን የምትሰፋው ናት ኤርትራ የምልበት ምክንያት። Basically ያው የኤርትራን ወጣቶች plight የምታየው ስለሆነ፣ ግን ከአብይ አንጻር ያየኸው ያነሳኸው ነገር ግን አብይን characterize ያረገበት መንገድ ስህተት አይደለም። በሱ በጣም እስማማለሁ። አሁን ችግሩ ምንድን ነው? ይልቃል በደንብ እንደምታውቀውና ቀጥሎ ማስተያየት ብትሰጥበት ደስ የሚለኝ ነገር ምንድን ነው? በፖለቲካ ውስጥ ማን አንድን ነገር ለምን ግብ ተናገረው የሚለው በጣም ወሳኝ ነው። ስለዚህ አንተ ይልቃል እንደ አንድ ዜጋ፣ እንደ አንድ concerned citizen እና ከዛም አልፎ በኢትዮጵያ የሰላማዊ ፖለቲካ ተቃውሞ ውስጥ ሚና እንደነበረው ሰው አብይን characterize ስታረገውና ኢሳያስ characterize ሲያደርገው በጣም የተለያየ ነው ባይ ነኝ። ምክንያቱም አንተ ከሀገሩ ከህዝቡ ህልውናና ከሀገሩ ጥቅም አኳያ ይሄ ሰውዬ በኢትዮጵያ ህዝቦች ላይ፣ በኢትዮጵያ ህብረተሰቦች ላይ ያደረሰውን ውድመት understand ስላረክ የምትሰጠው አስተያየት ነው። ኢሳያስ ግን ከአብይ ጋር በተስማማበት ወቅት የአብይ ቀጣፊነት፣ የአብይ ውሸታምነት፣ የአብይ ዘግናኝነት፣ የአብይ እንጭጭነት ጸጋ ነው ብሎ የሚያስብበት ጊዜ ነበረ። Manipulate ላረገው እችላለሁ፣ therefore የኔን ጥቅሞች serve እንዲያደርግ አርጌ ልጠቀምበት እችላለሁ ብሎ ያሰበባቸው ጊዜያት ነበሩ። አሁን አይደለም የአብይን ቀጣፊነት ያወቀው ኢሳያስ። አሁን የተለየው ምንድን ነው? የአብይ ቀጣፊነት ኢሳያስን መጥቀም አቆመ። እሱ አሁን መጥቶ characterize ሊያደርገው እየሞከረ ነው። ውሸታም ነው፣ ቀጣፊ ነው፣ irresponsible ነው፣ እንጭጭ ነው እያለ ነው። Yeah፣ ልክ እኔም አንተም መጀመሪያ ስልጣን ላይ ከወጣበት ጊዜ ጀምሮ ስንለው የነበረ ነገር ነው። አንተ ትቀድመዋለህ በብዙ አብይን በተመለከተ በመናገር ነው ልልህ የፈለግኩት። አሁን እሱ ያ የአብይ ቀጣፊነት፣ ውሸታምነት፣ ዘግናኝነት፣ እንጭጭነት is not to his advantage አሁን ባለው ሁኔታ። ስለዚህ ያንን እየተናገረ ነው አሁን ነው የምለው። ቀጥል።
ልክ ነው እኮ ቴዲ። አሁን በሁለቱም ሀሳቦቻችን ላይ በአንድ ወይም በሌላ መንገድ ተግባብተናል ነው የምልህ። እኔ ቅድም ያልኩ አሁን ኤርትራ በ nation building ወይም ደግሞ ፕሬዚዳንት ኢሳያስ እንደ ህልም ተሳክቶላቸዋል ወይ ለሚለው በተግባር የሆነው ነገር እንግዲህ እነሱ ይወስኑት። ደግሜም ደጋግሜም እንዳልኩ እኔ ስለ ኢትዮጵያ ነው መናገር የምፈልገው፣ ስለ ውስጥ ጉዳይ መናገር ስለማልፈልግ በራሳቸው ጉዳይ ራሳቸው ተሳክቶ፣ ግን fundamental thesis ኣቸው ያ ነው። ያ ስለሆነ ነው የሚናገሩት ነው። አንተ ደግሞ በተግባር የሆነውን ነው እየገለጽክልኝ ያለ። በተግባር ያገኙትን እንግዲህ ራሳቸው ይገምግሙ፣ ለመለወጥም ከፈለጉ ራሳቸው ያድርጉ። የእኔ ጉዳይ አይደለም ነው። እኔ ልኬን ስለማቅ ማለት ነው ድንበሬን ቴዲ። ግን fundamental thesis ኣቸው ያ እንደሆነ ይገባኛል።
የኤርትራ ጉዳይ ግን የኤርትራ ብቻ እንዳይሆን እኮ ያደረጉት ይልቃል ራሳቸው ናቸው። ማለት አገር ከሆኑ በኋላ በኢትዮጵያ እያንዳንዱ ጉዳይ ውስጥ እጃቸውንና እግራቸውን እየከተቱ እኛ ለአገርነት ሲሆን ብቻችንን ነን፣ ለፖለቲካና ለጥቅም ሲሆን ግን የኢትዮጵያ local ተጫዋቾች ነን ስለሚሉ የኤርትራ መንግስት ባህሪ በኢትዮጵያ ውስጥ በኢትዮጵያ ፖለቲካ ውስጥ ሚና ስለኖረው ነው። እነሱን በተመለከተ አሁን እነሱ ካየሃቸው በኢትዮጵያ በማናቸውም ጉዳዮች ላይ አስተያየት ይሰጣሉ። ነገር ግን ኤርትራን በተመለከተ የሆነ ነገር ስትል ምን አገባህ ለማለት የሚቀድማቸው የለም። There's this contradiction የሚገርምህ እነሱ ጋር።
ልክ ነው ቴዲ። ግን ምንድን ነው መሰለህ ያ ለምን መጣ ብትለኝ እኔ አሁን እንደው እውነት እንነጋገርና አገር መምራት honest ሁኜ ነው የምነግርህ ከባድና ውስብስብ ነገር፣ ስትተች ወደዚህ ሁነህ ውጭ ሁነህ ስታይ ምንድን ነው የተለያየ መረጃ ምንጭህም ነፃ ነህ፣ በአንተ እጅ ውሳኔ የተፈጠረ ነገር የለም እና ውስጥ ያሉ ነገሮች አንተ በታሪክ ነው የምትጠየቅ፣ ያለህ ጊዜ አጭር ነው። በዛ ሁኔታ ውስጥ ነው የምትወስነው አይደለም መሪ ስትሆን። ግን ዝም ብለህ ነፃ ተቃዋሚ ወይም አክቲቪስት ስትሆን ግን ነገ ሀሳብህን ልትቀይር ትችላለህ። በምትወስነው ውሳኔ risk አይመጣብህም። የምታገኘውና የምታጣው ነገር ወዲያውኑ ያን ያህል አይደለም። ስለዚህ እኔ የምሰጠው አስተያየት እንደው ምናልባት በዛ ደረጃ ስላለሁ ነው ይሆን ብዬ የሀገር መምራትን ስራ ትልቅ ከባድ አድርጌ ስለማየው አንዳንድ ጊዜ ትንሽ ትትና እንዲኖረኝ አረግ ነበር ማለት ነው። ነገር ግን በአብይ ዙሪያ አሁን እኔ ሳስብ በአብይ ቦታ እኔ ብሆን ኖሮ the least thing ያደረጋቸውን ነገሮች ባለማድረግ የሰጠኋቸውን አቋሞች በትክክል ይዘን ብንሄድ ኖሮ ብዙ ነገር ልንለውጥ የምንችልበት ነገር እንደነበረ አስታውሳለሁ። እንግዲህ የኤርትራውን ፕሬዚዳንት ኢሳያስን ለሰጠኸው አስተያየት ያ ራሱን የቻለ ቅድም እንዳልኩ አሁን እኛ ሀገር ሁሉ ነገር የተጣላንበትና ያበላሸነው ነገር ብዙ ስለሆነ ወደሚጠቅመውን ነገር ይዤ ልሂድ ብዬ ግማሽ ከግማሽ ከግማሽ እየጀመርን ስለምናወራ እኮ ነው ችግር የሆነብን ቴዲ። የሚዲያ ሰው መሆን ምን ያህል ከባድ እንደሆነ አውቀዋለሁ። ይሄንን አመለካከት ምን አመጣው ብትለኝ ወደኛው ቤት ጉዳዩ ደግሞ ይመጣብሃል መልሶ። አሁን የፕሬዚዳንት ኢሳያስ በኢትዮጵያ ጉዳይ ላይ one up man ሁነው የራሳቸውን ለብቻ አድርገው በእኛ ጉዳይ ላይ ግን ዋና ወሳኝ ሰው እንዲሆኑ ምን አደረገው ካልከኝ የህወሓትንና የሻዕቢያን ግንኙነት ታሪካዊ ግንኙነት ጀምሮ ይዞብህ ይመጣል ማለት ነው። የእኛ ሰዎችም ራሱ የኤርትራን ከኛ የመለየት ሂደት በምን አይነት ሁኔታ ይዘውት ሄዱ፣ ቋጩት፣ እስካሁንስ ያለው ግንኙነት ምንድን ነው የሚለውን ነገር ሁሉ ይዞብህ ይመጣል ማለት ነው። ያ ሁለተኛ የእኛ ሀገር ሁለቱ ሀገሮች ያላቸው complicated relationship ም በራሱ አንድ አይነት ችግሮች አሉበት ማለት ነው። እነዚህ ነገሮች ሁሉ ያን ካደረጉ እውነተኛ ጎበዝ መሪ ሆኖና የኢትዮጵያ መሪ የኢትዮጵያ ሆኖ በፊትም እኛውም የነበሩት አሁንም የኢህአዴጉ ብስባሽ ያለው ይህንን የተፈጠረውን መልካም ነገር ወደ ጥሩ ነገር የሚለውጥ genuine የሆነ ሰው ቢኖር የእነሱንም ህመም ተረድቶ፣ ምክንያቱም ተቀጥተንበታል። በዚህ 27 ዓመት እና 30 ዓመት ኤርትራም ሆነ ኢትዮጵያ at least አንድ ላይ ብንሆን ልናገኘው የምንችል በመለያየታችን ስል ግንኙነታችን በመባላሸቱ የሁለታችንም sovereign state ነት እንደተጠበቀ ሆኖ ግን መልካም ግንኙነት ሊኖር ቢችል ኖሮ ብዙ ርቀት መሄድ እንደሚችል ወደኋላ ከህወሓት ተከፍለው የወጡ ሰዎች አመለካከትም አንዳንድ ሁኔታ ላይ ሲገለጽ ይታያል። በኤርትራ መንግስትም በኩል እና በኤርትራውያንም በኩል ያሉ አንዳንድ ነገሮች ሲገለጹ አሉ። ነገር ግን ያ የአያያዝ ችግር እንደሆነ በሁለቱም ወገን፣ እንደውም ምናልባትም ፕሬዚዳንት ኢሳያስም ራቅ ብለው በኢትዮጵያ ሁኔታ ውስጥ ገባ ብለው አስተያየት እንዲሰጡ ያደረጋቸው በበለጠ በእኛ በኩል ያለው አመለካከት ነው ብዬ አስባለሁ። ያ ከሆነ ደግሞ እንደ አብይ አይነት ሰውና በድርጅት ውስጥ የቆየ ሰው እድሉን ሲያገኝ ነገሮች ሲለወጡ ወደ ጥሩ ነገር መለወጥ ይችል ነበር። ቅድም እኔ ብሆን ኖሮ ያልኩህና መግቢያ ላይ ያደረግኩ ነገር መጀመሪያ ላይ ስነሳ የችግሩ ምንጭ የነበረው በህወሓትና በሻዕቢያ በኩል ስለሆነ እኔ መጀመሪያ ለውጥ እንደመጣ ሳረግ ግንኙነቱን በዛ ደረጃ ያለው ቅራኔ እንዲፈታ ይደረግ፣ እነሱ ተፋፍረው ትላልቅ ኃይሎች ስለነበሩ ይህንን ደግሞ የኢትዮጵያን የመምራት አካል ሌላ ኃይል ሆኖ ከዛው የወጣ የሀገሩን መልካም ነገር የሚመኝ የሁለቱን ግንኙነት በጥሩ ሁኔታ የሚያይ ከሆነ ግንኙነት ስትጀምር ከ4 ኪሎ ማድረጉን ትተህ ከትግራይ ብታደርገውና እነዚህን አካላቶች እየተስማማ ችግሩ ከተፈጠረበት ሁኔታ እየተፈታ ቢመጣ መልካም ይሆን ነበር ብዬ በአደባባይ እኔ አስተያየት ሰጥቼ ነበር። ይሄ
ልክ ነው፣ ልክ ነው። ግን አሁን እሱን ነጥብ ስታነሳ ይልቃል፣ I mean አብይ ምን ያህል genocidal maniac እንደሆነ እኔም አንተም እናውቃለን። ግን አብይ genocidal maniac ነቱን ስናነሳ ለኢሳያስ ይቅርታ መስጠት አለብን ወይ የግድ? ማለት እንደዛ ነው ወይ መስራት ያለበት? ለምሳሌ አንድ ጥያቄ ላንሳልህ፣ interesting የሆነ። ኢሳያስ ምን ይላል? አብይን ደጋግሞ ደጋግሞ፣ በነገራችን ላይ ከ2021 ጀምሮ ኢሳያስ አብይን በተመለከተ ስለ አብይ ችኩልነት ምናምን በየደረጃው እየጠነከረ የመጣ ትችት ሲያቀርብ ቆይቷል። Precise ለምንድን ነው ካልከኝ ከ21 መጨረሻ ጀምሮ የአብይና ኢሳያስ ግንኙነት እየሻከረ እየተበላሸ የሄደበት ጊዜ፣ ሞቅ ሞቅ ቀዝቀዝ ሳብረ ገብ ምናምን እያለ የሄደበት ጊዜ ስለሆነ ማለት ነው። ግን ጨቅላ ነው ይላል ደጋግሞ፣ አብይ ጨቅላ ነው ይላል ኢሳያስ፣ አብይ ጨቅላ ነው፣ አብይ እንጭጭ ነው ይላል። Okay፣ ስህተት አይደለም ማለት ጨቅላ ነው የሚለው እንጭጭ ነው በሚለው ከተገለጸ ስህተት አይደለም። ህጻናት ሲባል በጣም ለህጻናት fair አይደለም ብዬ ስለማስብ ነው።
እውነት ነው።
ህጻናት ንጽህና አላቸው፣ የተረጋገጠም የማደግ ተስፋ አላቸው በአመዛኙ ማለት ስለሚቻል። ግን አብይ ጨቅላ ሆኖ ኢትዮጵያን ያረጋትና ኢሳያስ ጃጅቶ ኤርትራን ያረጋት መካከል ምን ልዩነት አለ? አብይም ኢሳያስን የሚለው እንደዚሁ ሞት የረሳው አዛውንት ነው ነው የሚለው። በነገራችን ላይ ፌልትማን ኢሳያስን በተመለከተ ያለህ አስተያየት ምንድን ነው ሲለው ሞት የረሳው አዛውንት ነው ብሎታል። So ያኛውም የጃጀ ሽማግሌ ነው ይላል፣ ይሄኛውም እንጭጭ ነው ይላል። ግን አብይ እንጭጭ ሆኖም ኢሳያስ ጃጅቶም የፈጠሯቸው ፖለቲካዊ ሁኔታዎች መካከል ምን ልዩነት አለ?
ልዩነት አለ። ልዩነት አለ ስንል አሁን እንግዲህ በንጽጽር ነው የምናየው። በንጽጽር ማለት ኤርትራ የቆየ ሀገር ነው። Given ባለበት ሁኔታ ወዴት ሄደ፣ ከነበረበት ወዴት ሄደ ነው የምንለው። ተከታታይ ጉዞ ነው። የኢትዮጵያ ደግሞ ተከታታይ ጉዞ አብይ ወዴት ሄደ ነው። ስለዚህ ኤርትራ ከኢትዮጵያ የለውጥ በፊት የት ነበረ? ኢትዮጵያ ደግሞ ለውጥ ተብሎ መጥቶ ወይም ከአብይና የኤርትራ መንግስት ግንኙነት ከጀመሩ በኋላ ወዴት ሄደ? በ national interest ደረጃ የኤርትራን መንግስትም ቅድም እንዳልኩ አንተ ባዕድ አድርገኸው በዚህ ደረጃ ስታስብ የአንድ sovereign state የውጭ ጉዳይ ፖሊሲውን ኢትዮጵያ በምትባል አገር ደረጃ ታሪካዊ complicated የሆነ ግንኙነት ባላትን ሀገር በተመለከተ ሲያደርግ ምን አደረገ ብለህ እንደ ባዕድ እየው። አንተም አሁን ቅድም እንዳልኩ ያን complicated relation እርሳውና በአንድ በ realism የውጭ ጉዳይ ፖሊሲውን እንደቀረጸ የጎረቤት ሀገር መሪ አድርግና ይኸው በታሪካዊ ግንኙነት ውስጥ በ containment እሱ የሚለው ያኔ ራሽያን በ Cold War ላይ ይከተሉት የነበረ ጆርጅ ኤፍ ከነን የጻፈውን እንትን ታውቀው የለም? The Long Telegraph ተብሎ በኋላ በመጽሐፍ የተጻፈና የአሜሪካ ዋና ፖሊሲ ሆኖ ያገለገለው፣ ያንን ተጠቅሞ የአጠገቤ ያለው ተላላኪ፣ የኢምፔሪያሊዝም ተላላኪ እዚህ ኢትዮጵያ አጠገቤ ላይ ሰፍሮ አላላውስ ያለኝ፣ እንደውም እኮ ኢትዮጵያውያን ናቸው አይሉም እኮ እሳቸው። የአሜሪካ ልክ አሁን አብይን የዛው የኤሚሬቱ ሰውዬ ተላላኪና ቱቦ ነው፣ ጥሩምባ ነው እንዳለ ሁሉ የኢትዮጵያን መንግስት ሁሉ የኢምፔሪያሊዝም ተላላኪ ነው ብለው ነው የሚያምኑት እሳቸው። Even ኢትዮጵያ አይደለችም ቅኝ ገዛችን ሁሉ ቅኝ ግዛት ይሉና በኢትዮጵያ እንደዛ ነው የሚሉት።
በውክልና ነው ቅኝ የገዛችን ይላል።
ያ ስርዓት ነበረ ብሎ የኤርትራ መንግስት የሚያምን ከሆነ በሂደት ውስጥ የራሱ መሪ በውስጥ በተፈጠረው ጉዳይ ውስጥ ዋናውን አስኳል መንግስት እንዲመታለት ካደረገ፣ ኢህአዴግን እንዲያፈርስለት ካደረገ፣ ከዛም በኋላ በዓለም አቀፍ የነበረውን ግንኙነት ሁሉ እንዲላላለት ካደረገ፣ ሌሎች አዳዲስ ግንኙነቶች መስርቶ ወደ ዓለም መድረክ እንዲመጣ ካደረገ፣ ከዛም አልፎ ደግሞ አሁን የሚታማውን ነገር እንደ እውነት ልውሰደውና በጎረቤቶች ሁሉ ያለውን አመለካከት የኤርትራ መንግስት ወደ ራሱ ካስጠጋ፣ በኢትዮጵያም ጉዳይ ውስጥ በደሉና ግፉ በመብዛቱ በፊት ሲያደርጉት የነበረውን ተቃዋሚዎችን የመደገፍና የኢትዮጵያን established መንግስት ጠላቴ ነው ብሎ የማመንን የኤርትራ የውጭ ጉዳይ ፖሊሲን በተመለከተ fertile ground ነው ያገኘው የበለጠ። ስለዚህ የኤርትራን መንግስትና ፕሬዚዳንት ኢሳያስን አንድ ውጭ ሀገር ያለ መንግስት አድርገህ ካየህ ከግንኙነታቸው በኋላ ጠላታቸውን በውስጥ ለማዳከም፣ የ intelligence ስራን ለማግኘት፣ የጦርነት ልምድ ለማግኘት፣ ኢትዮጵያ ውስጥ ያለውን ነገር ሁሉ ለማወቅ፣ የኢትዮጵያን የፖለቲካ ኃይሎች ሁሉ የበለጠ ወደ ራሳቸውም ለማስጠጋት እድል አግኝተዋል። ስለዚህ የኤርትራ መንግስት
በኢትዮጵያ የፍርሰት ወጪ ማለት ነው ይሄ አይደለ ይልቃል?
ስለዚህ በአብይ ወጪ ማለት ነው።
ነው። አብይ ኢሳያስ የሚፈልገውን ሁሉ ሰጠ። ግን እነዛ ነገሮች ሁሉ የሆኑት በኢትዮጵያ ክስረት፣ በኢትዮጵያ ወጪ ነው አይደለም። የኢትዮጵያ ለምሳሌ በኢትዮጵያ ጦርነት ውስጥ ገብቶ ሲካፈል በኢትዮጵያ ውስጥ ያለውን ማህበራዊ ግንኙነት የበለጠ እንዲበጣጠስ ነው ያደረገው። Infrastructure ን ያወደመው፣ ሴቶችን የደፈረው ምናምን ምናምን መዓት ወንጀል የፈጸመው። እነዛ ነገሮች በኢትዮጵያ ፖለቲካዊ ሁኔታ ላይ በጣም ከባድ አሉታዊ ነገር ነው የፈጠሩት። አሁን ኢሳያስ አገኛቸው የምትላቸው ድሎች በኢትዮጵያ ወጪ የተገኙ ናቸው። በአብይ አቅርቦት በኢትዮጵያ expense የተገኙ ናቸው። እነዛን እንደ አዎንታዊ ነገር መመልከት እንችላለን ወይ?
አሁን እንግዲህ ቅድም እንዳልኩ የኢትዮጵያና የኤርትራን ጉዳይ complicated relationship አድርገን ስለምናስበው ነው እንጂ የደርግ ባለስልጣናት እኮ በሱዳን መገንጠል ላይ ያደረጉትን አፄ ኃይለስላሴ አንድ እንዲሆኑ መልካም ነገር እንዳደረጉ ሁሉ የደርግ ሰዎች ደቡብ ሱዳኖች የተለየ ቀረቤታ እንዳላቸው አድርገው ያስባሉ። አብጦ የነበረውም ሱማሌ እኛን ለመድፈር ባላሰብነው ሁኔታ መጥቶ ስለነበረ የቤት ስራ የሰጠነው እኛ ነን ብለው ሁሉ ያስባሉ። እንደ ውጭ ግንኙነት ካለው በደርግ ውስጥ የነበሩ ወታደሮች እና የዲፕሎማሲ ስራ የሰሩ ሰዎች። ስለዚህ እንደ አንድ ተቀናቃኝ አድርገህ አካባቢያዊ የሆነ ደጋግሜ እንዳልኩት regional hegemony ን የሚያስብ ሰው እና የቀጠናው ጎበለል ነኝ ለሚል አካል እና እንደ ውጭ አካል ካየህ እና በጠላትነት ሲተያይ የነበረና የ nation building thesis realistic ሁነን ስናስብ እኮ ነው ቴዲ። Realistic አንድ ሀገር ዘላቂ ጠቃሚም የለው የእንግሊዞች የመጀመሪያ አባባል አለ አይደለም?
ገብቶኛል።
ዘላለማዊ ጠላት የለውም፣
ዘላለማዊ ወዳጅም የለውም።
ወለውም ዘላቂ ያለው ነው የሚሉት።
በራሳቸው በእነሱ በኤርትራውያኑ ጫማ አሁን ቅድም የጠየቅኩህ ከኢትዮጵያዊ perspective ከኢትዮጵያ ጥቅም አኳያ ነው። ግን ቅድም አንተ እያነሳ ያለኸው የመሰለኝ ራሱ ኢሳያስ እኔ ፈልገዋለሁ ካለው ነገር አኳያ እኮ ከአብይ ወደ ስልጣን መምጣት በፊት ከነበረበት መገለል ወጥቷል። አዳዲስ ዓለም አቀፍ ግንኙነቶችን መስርቷል። So ከአብይ መምጣት በፊት ከነበረበት ሁኔታ አሁን በተሻለ ሁኔታ ላይ ስላለ almost ራሱን ጠቅሟል ማለት ይቻላል የሚል መሰለኝ አንተ ክርክር ከኤርትራ በኩል ካየ ነው አይደለም። ግን ጥያቄ ደግሞ ምንድን ነው exactly እሱን perspective እንውሰድና ኢሳያስ ከአብይ ጋር ሲተባበር ትግራይ ያሉ ጠላቶቼን የትግራይን ልሂቃን እቀጠቅጣለሁ፣ እጨፈጭፋለሁ ብሎ ነበር ያንን alliance የፈጠረው። አሁን ያንን በማድረጉ ምክንያት አሁን የተፈጠረበት ሁኔታ አዲስ አበባ ያለ ሌላ monster 130 ሚሊዮን ህዝብ ላፈስብህ እችላለሁ የሚል ሌላ monster ከፈጠረ አትርፏል ማለት እንችላለን ወይ? ከራሱ ከኤርትራ የጥቅም ስሌት አኳያ ካየነው ትግራይ ያሉትን ሰዎች ለመጨፍጨፍ ሲል ከአብይ ጋር የፈጠረው alliance አሁን ላይ አዲስ አበባ ላይ ሆኖ ብዙ resource አንቀሳቅሶ አገርን ከዛ ከዚህ ጠርቶ በኤርትራ ላይ ሊዘምት የሚችል ሌላ ኃይል እንዲዋለድ የማድረግ ክስረት አልፈጠረበትም ወይ? እሱን እንዴት አየኸው? እችን ነገር ያዝልኝ። አብሮ ቅድም ያነሳሃት ነጥብ ነበረች። እንደ አንድ ፖለቲከኛ ስትናገርና እንደ አንድ አገር መሪ ስትናገር የተለየ አስተያየት ነው ያለው። የተለየ ምንድን ነው positioning ነው ያለው፣ ስሌቱም የተለያየ ነው ብለሃል። ትክክል ነው። አንድ ሄንሪ ኪሲንጀር ዲፕሎማሲ የሚል መጽሐፍ ላይ የሚጠቅሰው ነገር አለ። አንድ ፖለቲካዊ ማነው ተንታኝ ውሎቹን የሚያዘጋጃቸውን treaties እንደፈለገ መቀየር ይችላል፣ እንደ ሁኔታው analyze ማድረግ ይችላል። ጫናው ትንሽ ነው። አገር መሪ ሲኮን ግን inconclusive በሆኑ መረጃዎች ላይ ተመስርቶ ነው የሚወስነው እና ጀጅ መደረግ ያለበትም በዛ መሰረት ነው ይላል። ግን በዛው መጠን ደግሞ የሚያስቀምጣት ነገር አለች። ይሄ መሪ የሚለካው በአስጠበቀው order እና በሰራው ሰላም መጠን ነው ይላል። አሁን ሁለቱንም ያቸውና ባስጠበቁት order እና በሰሩት ሰላም ሊለኩ ከሆነ በመሰረቱ በሁለቱ መካከል ልዩነት አለ ወይ የሚል ነው። ከዚህ ጉዳይ ከመውጣታችን በፊት እነዚህን ሁለት ነገሮች ውስጥ በኤርትራ ጫማ መሰረት የመቀለን threat አስወግዳለሁ ብሎ አዲስ አበባ ላይ ሌላ ትልቅ threat አልፈጠረም ወይ ኢሳያስ ከራሱ የጥቅም ስሌት አንጻር? አንድ፣ ሁለተኛ አብይንም ኢሳያስንም በስርዓት ማስጠበቅና በሰላም ረገድ ሲመዘኑ በመካከላቸው ምን ልዩነት አለ? እነዚህን አስተያየት ስጥና ወደ ትግራይ ጉዳይ እንሄዳለን።
መልካም ቴዲ፣ እኔ እንደሚገባኝ መቼስ perspective ም ጭምር ስለሆነ ይሄ በሁሉም ነገር አንድ አይነት እይታ ላይኖረን ይችላል። የሄንሪ ኪሲንጀርንም የጠቀስካቸውን ሀሳቦች በተለያዩ መጽሐፎች ላይ በተደጋጋሚ ጽፏቸው፣ leadership ላይ የጻፈውን መጽሐፍም አንብቤያለሁ እኔ፣ የዲፕሎማሲውንም መጽሐፍ እንዲሁ አንብቤዋለሁ። World Order የሚለውንም ሶስቱንም መጽሐፎቹን አጥንቻቸዋለሁ ማለት እችላለሁ አንብቤ፣ እና አንተም የጠቀስከው በትክክል ነው። በዛ ደረጃ ነው እኔም ነገሮችን የማያቸው። እና አሁን እንግዲህ ሁልጊዜ የእኔ ንግግር የሚያተኩረው የፕሬዚዳንት ኢሳያስ መንግስት አትርፏል፣ ከስሯል በሚለው መገምገሚያ በራሳቸው የሚያዩት ነው። በእኔ ግን ሳየው በኢትዮ ኤርትራ የውጭ ጉዳይ ግንኙነት ላይ ከአብይ በፊትና ከአብይ ጀምሮ ያለውን ሁኔታ ስመዝነው የኢትዮጵያ መንግስት በፊት በነበረበት ጊዜ፣ መለስ በነበረበት ጊዜ ወይም አቶ ኃይለማርያምን በነበሩበት ጊዜ፣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በነበሩበት ጊዜ ኤርትራ ድንበሬን ሁሉ ተወስዶብኛል፣ የተወሰነው ነገር ሁሉ ተግባራዊ አልተደረገልኝም፣ በዓለም ሁሉ ተገልያለሁ ብለው complain እያደረጉ የኢትዮጵያን ትናንሽ ተቃዋሚዎች፣ fragmented የሆኑ ተቃዋሚዎች፣ በጣም ምንም ነገር የማያደርጉ፣ ለብስጭት ያህል የኢትዮጵያ መንግስት ለማበሳጨት ካልሆነ በስተቀር፣ እንደውም የኢትዮጵያ መንግስት እዛው ድረስ የተቆጣጠራቸው እና በ intelligence ኡ የፈለገውን የሚያደርጋቸው ድርጅቶች የነበሩት ናቸው ኤርትራ ውስጥ የነበሩት በዛን ጊዜ። አሁን ግን በዓለም አቀፍ ግንኙነትም ቢሆን በቻይና በኩልም ያለውን ፖለቲካ ለልማትና ለእድገት የሚፈልጉትን ነገር በሚገባ ግልጽ አድርጎ በማወቅ በኩል የመለስ ፖሊሲ መቼም ሊወዳደር አይችልም ከአብይ ጋር። በዚህ በ liberal view በኩል ያለውን ደግሞ መለስ የአፍሪካ ዋና ሰው ሆኖና New Generation Leadership ተብሎ ዳቮስ ላይ ዋና ተናጋሪ የሆነ፣ ስለ ኢኮኖሚ እየተነተነ፣ የሚፈልገውን እርዳታና ብድር እንደውም እነሱን ሁሉ እየናቀና ፖሊሲያቸውን እያጣጣለ፣ ግን ሽብርተኝነት በሚለውም የገበሬ መንግስት ነኝና ከድህነት አውጥቻለሁ የሚለውን ሀሳብ አስገዝቶ የእነሱን ኢኮኖሚስቶች ሁሉ እያሳመነ ብዙ እርዳታና ብድር የፖለቲካ legitimacy እያገኘ የሚሄድበት ጊዜ ነበረን። እንግዲህ ይህንን ነው እኮ ነው የምታስበው። በቻይና በኩል ያለውንም ደግሞ የቻይናን እድገትና የቻይናን ሁኔታ በልዩ ሁኔታ እያደነቀ፣ ከዛ የሚገኘውን እርዳታና ብድርና የእነሱን የፖሊሲ ነፃነት እንዴት አጋኖ እየተናገረ፣ በተግባርም በውጤትም ምን ያህል አድርጎ የውጭ ጉዳይ ረዥም ጊዜ ሚኒስትር የነበሩትን ሰው ነው ወደ መጨረሻ ሁሉ ቻይና አምባሳደር አድርጎ የነበረ፣ ነፍሳቸውን ይማርና አቶ ስዩም መስፍንን። እና ይሄ ነበረ እንግዲህ አይደለም ከአብይ በፊት የነበረው። እና ጎሉን ነው የምንመታው ብሏል። አቶ ኃይለማርያምንም የጠቀስኩት አንድ ጊዜ የኤርትራ መንግስት ወደዚህ ትንሽ ካለፈ ምንድነው እዛ ምንድነው ጎል ማስገባት ሳይሆን የጎል እንጨቱን ሁሉ ነው የምንሰባብረው ብለው ሲናገሩ ነበር አቶ ኃይለማርያም። እና ምንድን ነው በዚህ በኩል ያለውን ጉልበትና በኤርትራ በኩል የነበረውን ሁኔታ ነው በንጽጽር።
ስለዚህ ኢትዮጵያ ከስራለች፣ ምንም ጥርጥር የለውም።
በዛን ጊዜ አሁን ደግሞ ምን ይገኛል ካልክ በአንጻራዊነት የኤርትራ ከቻይና ጋር እዛ ሀገር ተምረው የነበሩ ለ2 ዓመት ቆይተዋል ተብሎ፣ ፕሬዚዳንት ኢሳያስ 20 ዓመታቸው ላይ እዛ ነበሩ ተብሎ፣ ከረዥም ጊዜ በኋላ ቻይናን ሲጎበኙ የነበረውን ክብርና ሁኔታ በጣም በልዩ አቀባበል ነው፣ በልዩ በ exception ራሽያ ሲሄዱ ያላቸው አቀባበል በልዩ ሁኔታ እንደ አንድ ትልቅ አባት እኮ ነው እንትናን ፑቲንን ሲመክሩት ቴክኖሎጂ አላችሁ፣ ሀሳቡ አላችሁ፣ ብቃቱ አላችሁ፣ ሀብቱ አላችሁ፣ ምሩን፣ አትፍሩ፣ the new world order ን በሚገባ ሂዱ ተብሎ በፈገግታና አባቱን እንደሚያዳምጥ ሰው ነው። እኔ በጥንቃቄ ነው እንደዚህ አይነት ነገሮችን ፑቲን ሲያዳምጣቸው የነበረ እና በልዩ ሁኔታ ሲታዩ እንግዲህ ተመልከተ። ይሄ አሁንም በአረብ አካባቢ ያለውንም ከግብፅ ጀምሮ እስከ ታዳጊ ሁኔታ እና በጎረቤት አካባቢ ሁሉ ያለውን ነገር እሳቸው ምን ያህል ወሰዱ። በኢትዮጵያ ውስጥ ደግሞ ወደብ ይፈልጋል፣ ኤርትራ ተገንጥላብናለች፣ እንደዚህ ነው ብሎ የሚለውን የአማራን elite አካባቢ አስተሳሰብ በኤርትራ መገንጠል ላይ እና በዛ ላይ የነበረውን አመለካከት grand የሆነውን አስተሳሰብ ታውቀዋለህ አይደለም? አሁን ደግሞ ለኤርትራ እና ለፕሬዚዳንቱ ይህ አመለካከት ያለውን ኃይል ታያለህ። በትግራይም በኩል አንቀው ይዘዋቸው የነበሩትንና ረዥም ጊዜ ሙጭጭ ያለውን በከፊልም ቢሆን for tactical reason በትግራይ አካባቢ መጠነኛ ፖለቲካ ድጋፍ እያገኙ ያሉበትና ከዛም የተወሰነውን በጋራ ስለመስራት የሚያስቡበት ደረጃ ላይ ደርሰዋል። And ፌዴራል ላይ ያለውን መንግስት ድሮ የነበረውን ጉልበት ሳይሆን የአቶ ኃይለማርያምን ቅድም እንደጠቀስኩልህ ጎል አስገባለሁ አይደለም የጎሉን ሁሉ ጠራርጌ የጎሉን እንጨትም አፈርሰዋለሁ ያለው የኢትዮጵያ መንግስት አሁን ላይ ግን ሊወረኝ ነው፣ ኤርትራ ሊበላኝ ነው፣ ድረሱልኝ፣ አማራንም ትግሬንም ኦሮሞንም አስተባብሮ ኤርትራ መጣብኝ ነው። እንግዲህ በዚህ ሂደት ውስጥና በውጭ ጉዳይ ፖሊሲ ብታየው እንዴት ነው ይሄ? እና በጣም ልዩነት አለ ብዬ ነው የማየው ነው የምልህ ቴዲ።